Play gootee baay'isa.
ትውጣ ችግር ምን ችግር አለ?
አንቺ ልብሽ ምናምን ግን
Kabajamu.
Eshi egaa daawwattoota keenya kun amma yeroo ammaa kana gara kana ol ba'uudhaaf egaa hundi keenya tartiibaan kabaanu ta'an hordofa.
አሉ ጎ
Barsiisa bitaadhaan bitaadhaan.
ልጁ ይዝሻል እኮ፣ ልጁ ይዝሻል። ሂጂ፣ ልጁ እኮ ይዝሻል።
አይ ኢሳ ሀፍቱ።
ያ ይኸውልሽ፣ እሷን የያዘችው እሷን የያዘችው እዚህ ደርሳ ነው። ሌሎቹ ደግሞ እንትን ነው፣ እድሜያቸው ስለገፋ ነው። ሂጂ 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 ለልጁ። አዎ ሂጂ ጎበዝ። አዎ።
አንድ step ከፍ በይ እጅ።
አዎ፣ ከዛ እግርሽን በደረጃው ነው።
አይዞህ አይዞህ።
ስለምትፈራ ነው እንጂ ቀላል ነው።
ጨለማ ውስጥ ነው የሚያስፈራው።
አዎ ሌላ ሰው የለም መሰለኝ። ከዚህም በኋላ
የሚገባ አለ የሚገባ ይቅርባችሁ።
የሰሜንና
ሆፕ ሆፕ አይዞን።
Hin dandeessu isheen kun bakka ishee kanatti cimuu danda'a.
ወደ ላይ ብቻ ወደ ታች ካየችማ ትፈራለች።
እግሯን ግራ እግርሽን።
ግራ እግርሽን መጀመሪያ።
ተዋት፣ አዎ ተዋት። ነጠላ ማን ይዝ ነኒ በእናትህ።
ይበቃል።
ለክ አይ እንጭማ እንጭማ ዲብቱ ይከብዳታል እኮ ግን።
እናቴ ደግሞ ረጅ ነው ልትሄድ አልፈለጉም።
ታምራዊ የሆነ ነገር አለው፣ ግን በንጽህና የያዙት ጥንቃቄ አድርጋችሁ ከሄዳችሁ እኛም በጸሎት እናግዛችኋለን የሚል እንትን አሉን። ከዛ በኋላ ስራውን ጀመርነ። ዛሬ ላይ የምታዩት አሁንም በርካታ ፈተናዎች አሉት፣ በርካታ የጉልበት ስራዎች አሉት። አሁን ከታች ታዩታላችሁ። ማለት አፈር፣ ይሄ አፈር አሁን በጣም ወደታች ይወርዳል። እዚህ ውስጥ የምታያቸው ይገናኛሉ። ወንድማችን ቅድም እንዳለው ማለት ነው። ስለዚህ ይህን የመስራት ስራ የሁሉም ኃላፊነት ነው። እነዚህ የምታያቸው ሸክላዎች የአጽመ ቅዱሳን አጽም አለ። ቅድም ወንድሜ እዛ ጋር እንትን እያለው ነበር። ማለት አሁን ሰብስበን ለብቻ አድርገ ነው እኛ መጀመሪያ ያላወቅንም ነበር። ማለት ስናገኘው በጣም ደስ አለን፣ ግን በዚህ ደረጃ አይደለም እየጠበቅነው እና አጽሙን አወጣንና እንዲያደርግ ነው። ከዛ አንድ አባት ጠርተውን አባ ኪዳነ ማርያም ይባላሉ። ምናልባት ቆቂት የሚባል ወደ ሰሜን ወሎ 600 ምናምን መነኩሴ ያላቸው እሳቸው እንዴት እናንተ የአጽመ ቅዱሳን አጽም ለማውጣት ምን ብቃት ኑሯችሁ ነው? አሁን ተሎ ብላችሁ ወደ አፈር መልሱ። ዋሻ ውስጥ ነበር። አሁን ዋሻውን ታዩታላችሁ። ሲኦል ተብሎ እንትን የተባለው ዋሻ አለ። ያንን ዋሻ እዛ ውስጥ ነበር ያስገባነው አጽም እንትኑን አጽሙን ሰብስበን ከዛ በኋላ ለምን ብለው እሳቸው ጠርተው አናገሩ። ለምን እናንተ እና እሳቸው የሚኖሩት ያው አባ ኪዳነ ማርያም ምናልባት የምታውቋቸው ሰዎች ካላችሁ በደመና ነው የሚሄዱት እሳቸው እና ጠሩን። ከዛ በኋላ መልሱ ተባልነ። በእንትን በምንድን ነው በነጠላ አዲስ ነጠላ እሱን አምጥተን ጠቅልለን የሆነ ቦታ አስቀምጠነዋል። አሁን አለ መቅደስ ውስጥ ከነ እንትናቸው እንደዚህ ሆነው እንደዚህ ወደ ምስራቅ እንደዚህ ሆነው ነው እንትን የሚሉት ከነ እንትና ከነ አጽሙ ገና ወደፊት አሁን እንትን እንለዋለን ብለን ያላሳየ ነው አለ ማለት ያው መቀመጥም ስላለበት ብለን ያስቀመጥነው እንትን አለ። ዞሮ ዞሮ ግን በርካታ ስራዎች ያስፈልጉታል። በርካታ ፈተናዎች አሉት። ከወረዳም ከቤተ ክህነትም ከተለያየ ቦታም ብዙ ፈተናዎች አሉ። እናንተም ልታግዙን ይገባል። እኔ በዚህ አጋጣሚ ገና ከተጀመረ ቅድም እንዳልኳችሁ 2-3 ወር ነው ወደዚህ የገባ። ይህንን ሁላ ሰዎች የሚመጡ እንደናንተ አይነት በጎ አድራጊዎች ናቸው እያገዙን ያሉት እና ብዙ የጉልበት ስራዎች አሉ። አሁን እነኚህ ነገሮች ሊፈርሱ ነው። እነኚህ ባህልና ቱሪዝም አምጥተን አስጎብኝተናል። የዛሬ 2 ዓመት እሱ ሁላ ፎቶ አለ። ባህልና ቱሪዝም ቀርጾ የወሰደው እንትን ሁላ አለ። ስናሳያቸው ምን አይነት ነገር ነው። ስለዚህ እኛ ያሰብነው ምንድን ነው፣ ባህልና ቱሪዝም አዲስ አበባ ዩኒቨርሲቲ ይህን ቦታ እኔ እረከባለሁ የሚል ሀሳብ ሲያመጣ መጀመሪያ ቤተክርስቲያን መያዝ አለባት ብለን እንደገና hold ያዝ ነው ይዘን ዛሬ ግን እግዚአብሔር ይመስገን ለዚህ አብቅተናል። ከዚህ በኋላ ግን በርካታ ሰዎች ወደዚህ የሚመጡበት መንገድ ይኖራል። ሰው እናንተም ያያችሁትን ብቻ ነው መስከር ያለባችሁ። ይሄ ገና የሚወጣ አፈር ነው። በነገራችን ላይ ስሙት፣ የሚወጣ አፈር ነው። በጣም ብዙ ነገር ከዛም ያያችኋቸው ነገሮች በጣም ብዙ አፈር የሚወጣ አጽመ ቅዱሳን ያለበት ነው። በቃ ይሄ ምንም እንትን አንልም። ቁፋሮ በጣም ያስፈልገዋል።
በትዕዛዝ ነው የጀመራችሁት ይሄንን ነገር?
እኛ
ያው ቅዱሳኖች አይተውት ነው እና ይሄ ነገር ተቆፍሮ መታየት አለበት የሚል ትዕዛዝ ተቀብላችሁ
ቀጥሉ፣ በቃ ስራውን ቀጥሉ፣ አዎ ሂዱ፣ በርቱ ብለው ነው እነሱ ሂዱ።
ቆፍሩ፣ እስካስኬዳችሁ ድረስ ሂዱ፣
በቃ አሁን ይሄ ምንም አናውቅም።
ደግሞ ሌላም ይመጣል።
ይሄ ብቻ አይደለም፣ ማዶ ላይ በርካታ ዋሻዎች አሉ። በጣም የት እንደሚደርሱ ምናውቅ። አሁን እዚህ ጋር የምታዩት ዋሻ ዳርቻው የት እንደሆነ አናውቅም። እስከ ተወሰነ ድረስ ግን ሂደን የዛሬ 2 ዓመት አካባቢ እነኚህ የአካባቢ ልጆች አሉ። በጣም ጎበዝ ጎበዝ ልጆች አሁን ሲያወራ የነበረው ልጅ አፈሩን በልባችን ተስበን ያወጣ ነው። በልባችን አፈሩ አፈር አይደለም በነገራችን ላይ ታዩታላችሁ ስትገቡ እና ብዙ ነገር አለው። ዞሮ ዞሮ እኔ አሁን አላበዛባችሁም። ነገ ከነገ ወዲያ ስትመጡ ግን ብዙ ነገሮች እንትን ትላላችሁ፣ ታግዙናላችሁ።
ቀስ እያላችሁ
ነገር ነው።
የእግዚአብሔር ልጆች እንግዲህ እንደምትመለከቱት ይህ ዋሻ የጥንት ዋሻ ለመሆኑ በእግዚአብሔር ቸርነት የቅዱሳን ቦታ መሆኑን የምናየው ይሄንን የምታዩት አዲስ የተሰራ የተፈለፈለ ዋሻ ቢሆን ለማየት አይከብድም። ነገር ግን ይሄ የጥንት መሆኑን አባቶቻችን እዚህ ውስጥ ሲጸልዩ እንደነበረው የሚያሳዩን ይኸው የግድግዳው መጥቆር፣ እንደገና ደግሞ እዚህ ጋር የምታዩት አሰራሩ በራሱ እጅግ በጣም የሚገርም ቅዱሳን አባቶቻችን እንግዲህ ምናልባት ወይ ወደ ምስራቅ ነው አሁን ይሄ የምታዩቸው እነዚህ መስኮቶችም እንደ መስኮቶች የሚጠቀሟቸው ይሆናል። እነዚህን እንደ መብራቶች ለማብራት የሚጠቀሟቸው ይሆናል። ለማንኛውም ግን የምታዩት እኛ በጣም ሰገነት ላይ ነው ያለነው። እዚህ ጋር እንደምታዩት በእውነት ግሩም እግዚአብሔር በላይ ለቅዱሳኑ ነው። እግዚአብሔር በቅዱሳኑ ላይ ድንቅ ነው። እጅግ እዛ ታች የሚታዩቸው ሰዎች አሁን ዋሻውን ተሳልሞ የተመለሱ ነው። እንግዲህ እስቲ በዚሁም እግረ መንገዳችን እናሳያቸዋለን።
ይቺ ወደ ታች የምታስወርድ ናት። ወደ ground ኡ።
ወደ ታች።
እንግዲህ ይቺ ይኸው እንደዚህ። አዎ፣ ግን ይኸውልህ ይቺኛዋን አትጠቀም።
ያው ቅድም እንደተባለው እንግዲህ ይህም የጉድጓድ ነው። እዚህ ጋር እንደ በርሜል ይሄ አጽመ አባቶቻችን አጽመ ቅዱሳን የተቀመጠበት ነው። ያው ወደዛ የምታዩት ሁሉም በእውነት እጅግ በጣም የሚገርም ይሄ እንደ ጉድጓድ ነው። ይህም እዚህ ጋር የምታዩት ጉድጓድ ነው። በእውነት እጅግ በጣም ገራሚ ነው። እግዚአብሔር የተመሰገነ ይሁን። Kana ilaaluudhaaf egaa kawaalaa addaadha kun kan ija keenyaan argaa jirru kuni። በዚህ ደግሞ እንደዚህ ስንወጣ እዚህም ጋር የምናያቸው አሉ። እዚህም ጋር የምታያቸው እጅግ በጣም በርካታ ቅዱሳን አባቶቻችን ይኖሩበት እንደነበረ ለማሳየት ይኸው እንግዲህ ይገናኛል። ውስጥ ለውስጥ እንደምታዩት አንዱ ከአንዱ ይገናኛል። Tokko tokko wajjin wal argaa akkuma argitanii inni tokko tokko wajjin wal argaa, tokkos tokko wajjin wal argaa። እንግዲህ ይሄ ደግሞ ቤተ መቅደሱ ነው። አሁን የቅዱሳኑ አጽም ያለበት ቦታ ነው። እንግዲህ ይሄ እዚህ ጋር የምታዩት አጽመ ቅዱሳን ያለበት ቦታ ነው። Ulfinaan kan kabajaan kan taa'amedha egaa bakki kuni bakka abbootiin keenya akkuma argitan kawaalaansaa keessi isaa baay'ee kan nama ajaa'ibudha. በእውነት እጅግ እጅ ለእጅ ተያይዘን ይህንን ታላቅ የአባቶቻችንን ገድልና ገቢረ ተአምራት የተፈጸመበትን ቦታ በምንችለው መጠን ልናግዝ ይገባል። ምእመናን ይህንን የምታዩት በእውነት እጅግ በጣም የሚገርም ቦታ ነው። በጣም የሚገርም እንግዲህ አባቶቻችን እንደዚህ ጸሎት መጽሐፍ ልክ እንደ አትሮንስ የሚጠቀሙበት ቦታ ነው። አትሮንስ ሻማ የሚያበሩበት፣ መጽሐፍት የሚያስቀምጡበት፣ በዚሁም ጋር እንደምታዩት እንግዲህ እጅግ በጣም ገራሚ የሆነ ነው። እግዚአብሔር የከበረ የተመሰገነ ይሁን። በጣም በጣም ይገርማል። የአባቶቻችን ጸጋ በረከት በሁላችንም ይደርብን። እንግዲህ ከታች ቁልቁል አሳያችኋለሁ። አሁን ወደ ውጭ በዛው ከዋሻው በር ላይ እየወጣን ነው። የምታዩትን እንግዲህ ይመስላል። እዚህ ጋ ንብ አለ። Kanniisni ni jira akkuma argitanii እዚህ ጋ ዋሻው በንብ ነው የሚጠበቀው። በንብ ይጠበቃል። በንብ ነው የሚጠበቀው። እንደምታዩት ነው እንግዲህ ለመውረድ በእውነት እጅግ በጣም ወደ ታች ወደ ላይ ወደ ታች ለመውረድ እንግዲህ ያያችሁት እንዴት እንደሚወረድ፣ እናቶቻችን እህቶቻችን እንዴት እየወረዱ እንዳሉ akkamiin akka isaan bu'aa jiran ilaalaa jirtu። በእውነት እግዚአብሔር የተመሰገነ ይሁን። አሁን እናየዋለን እንግዲህ ገብተን በሌላ የምንገባበት ቦታ አለ፣ አሳዮታለሁኝ እንግዲህ። እሺ፣ በዚህ እስቲ አሁን በመጣንበት ቦታ አሳያችኋለሁ። አይምሮን የሚያልፈው የእግዚአብሔር ሰላም ከሁላችን ጋር ይሁን። እጅግ በጣም የሚገርም ነው። እንግዲህ አሁን የምንወርድበትን እዩ። የምንወርድበትን እየወረድኩ ነው። Karaan amma nuyi buunu kana ilaala akkatti inni ulfaatu እንዴት በጣም ተአምረኛ ቦታ እንዴት እንደሆነ ለማየት
ቀስ ብላችሁ።
በእውነት እግዚአብሔር ድንቅ ነው። የምታዩት በጣም ከባድ ቦታ ነው። አዎ፣ በጣም የሚገርም፣ የሚከብድም የሚገርምም የሚገርም ቦታ ነው። በጣም በጣም ገራሚ ነው። እንግዲህ እስቲ በዚህ ምንድን ነው አሁን ይሄ ወደ ሰገነቱ መውጫ ነው?
ይሄ እንግዲህ ወደ መቅደሱ የሚያስወጣ ይሄ ከታች ወደ መቅደስ የሚያስወጣ ነው።
ወደ መቅደሱ የሚያስወጣ።
ገና ይሄም ተፈልፍሎ ያላለቀ እንትን ገና ነው። እሱ አሁን አፈሩን እያየሁ ነው አይደል? እሱ አፈሩን የማውጣት ስራ ነው እንጂ ምንም የተነካ ነገር የለውም።
ይሄ
የበፊቱን ቅርስ።
የሚገርም ነው።
የሚገርም።
በዚች መውጫቸውን ውስጥ ለውስጥ ነው የሚሄዱ። ላይም ወደ ዋናው ዋሻም በዚህ የሚሄዱ ነው የሚሆነው። እስካሁን ድረስ እሱን አልደረስንበትም። ገና እንግዲህ ወደፊት የምናየው ነው የሚሆነው።
እግዚአብሔር ይርዳን፣ እግዚአብሔር ይርዳን፣ እግዚአብሔር ይርዳን። በእውነት የቅዱሳን አባቶቻችን በረከት ይደርብን። በእውነት እጅግ በጣም አስደናቂ ነው የምታዩት ምዕመናን፣ እጅግ በጣም በጣም ገራሚ በረከተ ስጋ በረከተ ነፍስ የሚገኝበት ቦታ ላይ ያለ ነው። Eebbi foonii fi hafuuraa kan itti argamu bakka eebbifamaa egaa argitanii achi keessaa baane እንግዲህ እንዳያችሁት ከዚያ ከላይ ነው ከዋሻው ላይ ነው የወጣ ነው። እንግዲህ ከዛ ከሚታያችሁ ውስጥ ለውስጥ ነው የወረድነው። እዚህ ጋ ማየት እንችላለን። በአዲስ አበባ ሀገረ ስብከት ነው እንግዲህ የቦሌ አራብሳ ሆህተ ብርሃን ጨሪ ጫንጮ ዋሻ ቤዛዊት ማርያም ቤተክርስቲያን ነው። እንደምታዩት በጣም እጅግ ያስፈራል። ይህንን ቦታ ላይ ያችሁ ከበረከቱ ተሳተፉ። Warri kana hin argine eebba isaarraa hirmaadha. እሺ እንግዲህ እስቲ ነውና አሁንም ወደፊት የምናሳያችሁ ነገር ደግሞ አብረን የምናየው ነገር ይኖራል።
እዛ ላይ እወጣለሁ ብለሽ እንዳታስቢ። በዚህ በሰውነትሽ ገመዱን በጥሰሽ
እጅግ በጣም እንደ ደብረ ዳሞ
ኪዳነ ምሕረት።
እንግዲህ ታዩትን ይመስላል። ደግሞ ጥቂት ነገር ምንድን ነው አሁን ወደ ላይ እንግዲህ እንደ ደብረ ዳሞ ነው ቦታ ወደ ላይ የሚወጣውና ምን ይታያል? አሁን ምን አለ?
ያው እንግዲህ ይህንን ገመድ ያሰርንበት ምሰሶ ጋር ነው። ምሰሶ አለ ውስጥ ላይ ማለት ነው። ልክ ስገቡላችሁ አምሳለ ሲኦል እንደ አምሳለ ሲኦል ነው። ይህንን እና ቦታውን እንትን ያደረግነው ውስጥ ምሰሶ አለ። ምሰሶ ላይ ነው ገመዱን ያሰርነው እና ያም አምሳለ ሲኦል ምን ማለት እንደሆነ ሰው በዛው ይረዳው። አምሳለ ሲኦልስ ምንድን ነው? ሲኦል እንዳንገባ ምን ከኛ ይጠበቃል የሚለውን ለማወቅ ምን ማድረግ ያስፈልጋል የሚለውን ነገር ለማስመልከት ይህንን እንትና ብለነዋል። ገመዱ እስከ ውስጥ ድረስ አስረነዋል፣ እስከ ምሰሶ ድረስ ማለት ነው። ምሰሶ አልፈን ደግሞ ትንሽ ሂደናል። አባቶች ገብቶ ነበረ እዚህ ከዋልድባ መጡት ምናምን ተብሎ ነበረ ቅድምና እሳቸው ከዚህ እንዳታልፉ እስከዚህ ብቻ ነው የተባለው። እሳቸው ይህን እንዳታልፉ እስከዚህ ድረስ ብቻ ያያችሁትን ብቻ ተናገሩ ተብለው ውስጥ ላይ ደርሰን ያየነውን ብቻ እኛ ያየነው የደረስንበትን ቦታ ብቻ ደርሰን ተመልሰናል። ስለዚህ ሁላችሁም እዚህ ጋር ያላችሁት ያያችሁትን ቦታ ብቻ ወይም ደግሞ እኛ ያየነውን ቦታ ብቻ ደርሰን ትመለሳላችሁ፣ ደርሳችሁ ትመለሳላችሁ ማለት ነው። ስለዚህ ድረስ እዛ ድረስ ያየነ ቦታ ማለት እዛ ያለውን ቦታ አትለፉ ከተባለው ቦታ አናልፍም፣ እዛ ደርሰን እንመለሳለን ማለት ነው። ስለዚህ ይህንን አምሳለ ሲኦል ተጠቅመነዋል ማለት ነው።
እሺ egaa akkuma dhageessanii inni kun fakkeenya si'ooliin fakkeeffamaa keessi isaa dukkana baay'ee kan nama ajaa'ibsiisudha. Warri arganii ba'anis yoo ta'e dhugaa dubbatu እንግዲህ አይተው የወጡት እስቲ ምን አይታችሁ መጣችሁ? እውነት ነው አምሳለ ሲኦል ገና አልወጣንም እኛ ወረፋ እየጠበቅን ነው። ከዚያ በኋላ እንገባለን። እስቲ ምን አዩ?
እንግዲህ ምንድነው ውስጡ ጨለማ ነው። ልክ በአምሳለ ሲኦል ነው የሚመሰለው ቦታ ያየ ነው። ምንም አይታይም፣ ግራና ቀኝ ጨለማ ነው። ያው እንግዲህ የአምሳለ ሲኦልን የሚለውን እንግዲህ በቁም አየን ማለት ነው። ይህን ይመስላል።
እግዚአብሔር ይመስገን። Egaa dukkanadha keessi isaayyuu fakkeenya si'ooliin fakkeeffamaa wanti ilaalamu wanti qabatamu hin jiru baay'ee dukkana nama sodaachisa. Mee yoo danda'ame ta'e keessa gallee wanta tokko tokko isinitti agarsiisna። ወደ ውስጥ ደግሞ እንግዲህ እግዚአብሔር ሲፈቅድ እኛ ተራው ሲደርሰን ያው በጣም ያስፈራል፣ ግን እንደምታዩት ነው። በብዙ ሰዎች ተይዞ ነው የሚወጣውና እግዚአብሔር ለደጁ ያብቃችሁ።
ምን ሲያምር!
ይሄ ደግሞ የሚገርመው አምሳለ ሲኦል የሚባለውን ካየን በኋላ በረከት ከገዳሙ በረከት የሚያዘጋጁ ወንድሞችና እህቶች አሉ ገዳሙ እና ተጓዥ እነዚህ ከተለያየ አካባቢ መጥቶ ይህንን ገዳም ለመጎብኘት የሚመጣውን ንፍሮ አለ፣ የንፍሮ ውሃ አለ፣ ጸበል አለ፣ ሌሎችም መንፈሳዊ በረከቶችን የምናገኝባቸው ነገሮች አሉ። እንግዲህ አምሳለ ሲኦልን አይተን የወጣ ነው። እጅግ በጣም እስቲ እንደው ማን ነው ገብቶ የወጣ? እስቲ ገብቶ የወጣ ሰው namni seenee ba'e እስቲ ና ይዘህ ና እና እንዴት አያችሁት? ገብተሃል አቢ? ማን ነው ስምህ?
ቦይስ።
እሺ ገብተህ ነው የወጣው? እንዴት ነው ውስጡ? እንዴት አየኸው?
ደስ ይላል።
ያስፈራል ወይስ አያስፈራም? በጣም። አዎ። እንግዲህ ምንድነው ህፃናት እንደዚህ በዚህ እድሜያችሁ ይሄንን ካያችሁ ሲኦል ደግሞ ከዚህ የበለጠ ጨለማ ነው። ለወላጆቹ የማይታዘዝ ህፃን፣ እናት አባቱን የማያከብር ህፃን፣ ሰው የሚሰድብ ህፃን፣ ሰው የማያከብር ህፃን መጨረሻው ከዚህ የበለጠ ሲኦል አለ እግዚአብሔር ዘንድ ሲሄድ ማለት ነውና እናንተ ይሄን ማየታችሁ ይሄንን እያያችሁ ካደጋችሁ ነገ ደግሞ በመታዘዝ ታድጋላችሁና እንግዲህ ቤተክርስቲያን እንግዲህ ኦርቶዶክሳዊ ቤተክርስቲያን ይሄንን አላት። እስቲ ከሌሎች ከእናንተ እሺ maal argitan ምን አያችሁ?
Anamma as dhufuu kiyyaaf baay'ee das na jedheera. Keessi isaas baay'ee namatti tola. Kanas nan argee nassaamne garuu Waaqayyo immoo nu jaalatee hunda keenyaas nu sabassabee kana nu agarsiisu isaatiif baay'ee das na jedha.
እሺ ቢፈማሜ እማሆይ እሺ ሌላ ያየ ሰው እስቲ እሺ።
እኔ ያየሁትኝ እንግዲህ እኛ በምንኖርበት አካባቢ ገዳማቶች እንደዚህ ዋሻ ያላቸው ገዳማቶች አላየንም። አብዛኞቻችን ነን ለጉዞ ስንሄድ የምናየው። ያላየን ደግሞ ብዙ ጉዞን ያላየን ሰዎች በእውነቱ ለመሆን ለመናገር እኔ አላየሁም ይሄ እንደዚህ አይነት ዋሻ ማለት ነው። እኛ ከዚህ ስንሄድ ምንድነው እኛ አባቶቻችን ምን አይነት ነገር ሰርተው እንዳለፉ ከነሱ ምን የምንማረው ነገር ነው ያየሁት። እኔ በቃ ምን አይነት ጽናት እንደነበራቸው እኛ ደግሞ ከዛ በበለጠ አሁን ከምናየው ፈተና ከምናየው መከራ ምን ያክል ጽናትን ከነሱ ምን እንደምንማር በጣም በቃ እኛ ጭራሽ እንደነሱ እንትን ይሄን ያክል ፈተና ያልደረሰብንን ብለን መገመት እንችላለን ብዬ ነው እንደራሴ የማስበው ማለት ነው።
እግዚአብሔር ይስጥልን በእውነት። ሌላ እስቲ ያየ ሰው ከእናቶች ከእህቶች ያየ ሰው ሌላ ስለዚህ ገዳም ምስክርነት መስጠት የሚፈልግ ሰው ሌሎችም ይህንን ምስል የሚመለከቱ ሁሉ መጥተው እንዲያዩ እንዲጎበኙ ከእመቤታችን ከድንግል ማርያም ረድኤት በረከት እንዲያገኙ የበኩላችሁን አስተዋጽኦ ልታደርጉ ይገባል። ከዚሁ ጋር ተያይዞ እንግዲህ ምናልባት ለገዳሙ የሚያስፈልግ እንዳያችሁት ብዙ የሚያስፈልግ ነገር ይኖራል። እኛ እያንዳንዳችን ደግሞ ለገዳሙ ያለንን 1 ብርም 5 ብርም አቅማችን የፈቀደው ምክንያቱም እዚህ ውስጥ ይቀደሳል። እንዳያችሁት እንግዲህ ስርዓተ ቅዳሴ ተጀምሯል። ጧፍ ያስፈልጋል፣ ሻማ ያስፈልጋል፣ መብራት የሌለበት ቦታ ነው። ስለዚህ አቅማችን የፈቀደውን እኛ ተጓዦች የበኩላችንን ካደረግን ቀጣይ ይህንን ቪዲዮ የሚመለከቱ ደግሞ ወይ ደጁ መጥተው ተሳልመው ወይም ደግሞ ባዩበት አጋጣሚ ይህንን በረከት መሳተፍ ይችላሉ ትችላላችሁ። ስለዚህ እኛ በመንፈሳዊ ጉዞ የመጣ ነው ከአዲስ አበባም ከሆለታም ከሌሎችም አካባቢ የመጣችሁ እናቶች፣ ወንድሞች፣ አባቶችም አቅማችሁ የፈቀደውን ነገር እያደረግን ለገዳሙ አስተዋጽኦ አድርገን እንሄዳለን። እኛም እንደ ቅዱስ ሚካኤል መንፈሳዊ ጽዋ ማህበር የጉዞ ማህበርም ጭምር ወደፊት ዳግም ተመልሰን ጉዞ አዘጋጅተን እዚህ እንደምንመጣ ተስፋ አለኝ። ስንመጣም አቅማችን የፈቀደውን እኛም ለጉባኤው ለገዳሙ እናደርጋለን። ለአሁኑ ግን እግዚአብሔር የፈቀደውን ብቻ ነው የምናደርገው። በሚመጣው ግን ሁለተኛ ተመልሰን ስንመጣ ጧፍም ቢሆን ዕጣን፣ ዘቢብ የሚፈለግብንን እኛም እንደ ማህበር ይዘን እንመጣለን። እናንተንም እግዚአብሔር
ወደዚህ ወደ ተቀደሰ ስፍራ በሰላም መጣችሁ እንላለን እና ይህ ቦታ እንግዲህ ያው እኛ አናውቅም፣ የአካባቢ ልጆች ነው። ቦታውን ራሱ አላወቅንም፣ ገና አዲስ ነን እኛ ራሱ ማለት ለቦታው። እዚህ ቦታ ሆነን ግን ይህን ዋሻ አናውቀውም። ይህ ዋሻ እድሜውን አናውቅም፣ ስንት ዓመተ ምህረት እንዳስተቆጠረ ማን እዚህ ውስጥ እንደሚኖር በፍጹም አናውቅም። ግን የምናውቀው አውሬዎች አሉ፣ እዚህ ውስጥ ያሉ አውሬዎች አሉ። እነሱ በሱ እንደሱ አማካኝነት ነው እኛ እዚህ አካባቢ ነን፣ ይህንን ቦታ አናውቅም። እንግዲህ ከአባቶች ጋር ይህንን ቦታ ገብተን የተገለጸለት ሰው ገብቶ ይህንን ቦታ እንግዲህ በዚህ ሁኔታ አይተነዋል። እኛ ስንገባ መካነ መቃብር አለ፣ ስንት ነገር ዋሻዎች አሉ፣ የተከደኑ ሁሉ አሉ ማለት ነው። ለምሳሌ እዛ ጋር እንዳያችሁት ውስጥ ለውስጥ እንትን አለ አይደል እንዴ? ውስጥ የመካነ መቃብራቶች ውስጥ ለውስጥ አለ፣ ውስጥ ለውስጥ ይካሄዳል ማለት ነው። ምክንያቱም የቅዱሳን አጽም በክብር ተቀምጧል ከዚህ የወጡት ማለት ነው። እንደዚህ አይነቱም አሉ። አሁን እንደዚህ በጣም በቃ በክብር ተቀምጦ አፈር እንዳይገባበት አሁን እንግዲህ እንዳያችሁት ይሄኛው የድንጋይ ምናምን የሚቀመጥበት ነው። አያችሁት አይደል? ይሄ በዚህ ከዚህ ማዶ ላይ ወደ ታች እንዳይገባ ማለት ነው የተደረገበት ነው። እና አጽሞቹ ከዚህ ውስጥ አውጥተን በክብር ተቀምጧል። ግማሾቹ አሉ በክብር አስቀምጠናል። ዋሻው ግን አልተነካም፣ እድሜው ግን አይታወቅም። በፍጹም የተነካ ነገር የለም። ግን ትንሽ አካፋውን ወደ ታች ያለውን አፈሮችን ብቻ ለማጸዳዳት ነው ቦታው ሰው እንዳይዳክተው ለማለት ለማየት አይን አይቶ ልብ ይፈርዳል ለማለት ነው። ሁላችሁም ያያችሁትን ብቻ መስክሩ ስለተባለ እኛ ያየነውን ብቻ ነው የተናገርነው እንጂ እዚህ ጋር የቆፈረ ሰው አይተን አናውቅም። እንግዲህ እናንተ መመስከር ትችላላችሁ። ይሄ የተቆፈረ ነገርም የለውም። አዎ ማየት ትችላላችሁ። ማለት እዛ ጋር ብትሄዱ ደግሞ ጋኖች አሉት። እዛ ጋር ክዳን አለች፣ በመሬት ስር ያለችው ጋን ማለት ነው። እና ክዳን አለው። ሌላ ደግሞ በማዶ ላይ አለ። በማዶ ላይም በዛም በዚህም ስላለ ወርዳችሁ ደግሞ ማየት ትችላላችሁ። ይሄ ጋኑ ክዳን ነው ያኛው። እንደዚህ አይነት ክዳኖች አሉ ማለት ነው ጋኖቹ ላይ።
ያው በዚህ ወርዶ ሆነ ደግሞ በታች ያለውን ነገር ደግሞ ታዩታላችሁ ማለት ነው።
እስቲ እሺ፣ አካባቢው የት እንደሚገኝ በአዲስ አበባ ሀገረ ስብከት ነው፣ በቦሌ አራብሳ አካባቢ ነው። ግን ልዩ ስሙ ልዩ ቦታው ምን ተብሎ ይጠራል?
ልዩ ስሙ ጨሪ ጫንጮ ቤዛዊተ ማርያም ነው የሚባለው።
ጨሪ ጫንጮ ቤዛዊተ ማርያም። ስለዚህ በአዲስ አበባ ሀገረ ስብከት ነው፣ አዲስ አበባ አጥቢያ ነው። እንግዲህ አብዛኞቻችሁ ቃጥላ ማርያምን የምታውቋት ከሆነ ከቃጥላ ማርያም 500 ሜትር ርቀት ላይ ያለ ገዳም ነው። እንግዲህ እውነት ነው ወንድማችን እንዳስተዋወቀው ይሄ አዲስ የተሰራ ዋሻና ነባር የጥንት ዋሻ ያስታውቃል። የምትመለከቱት እጅግ በጣም ታሪካዊ እዚህ የቅዱሳን አባቶቻችን አጽም እንግዲህ ማንም ያላየው እዚህ ጋር የምታዩት መካነ መቃብሮች አሉ። ከስርም ከዚያም አልፈን የመጣ ነው። እንደገና ወደ ውስጥም እስቲ የሚያሳዩን ቦታ አለ። እንደገና ከውጭም ደግሞ ንብ እያየን ነው እና ስለሱም ነገር እስቲ ገለጻ ያድርጉልናል። Warri sagantaa kana hordoftan biyya alaaf biyya keessa teessanii kun naannoo Finfinnee jalatti bataskaana Qaaxilaa Maaramii jedhu irraa meetira 500 kan fagaatee argamu haadha keenya qulqulleettii Dubroo Maariyaamidha. Kawaalaadha yookiin waashaadha warra argitan kun jechaadha. Warri lafa kanarratti ilaalaa jirtan kun awwaala qulqullootaati. Waashaan kun bara kam, yeroo kamiin, haala kamiin akka qotame, akka hojjetame wanti beekamu tokko hin jiru. Yeroo dhufnu gaa jedhanii akkuma kana akka qotame kanatti argine lafa jalas bakka qabaa, gubbaarraas amma hunduma isaa laalla. Warri biyya adda addaa teessanii sagantaa kana hordoftan dhuftanii ilaaluudhaaf እንደገና ይህንን መልእክት የምታዩም ደግሞ ካላችሁ ገዳሙን ዋሻውን መታችሁ ለመሳለም እንዲያበቃችሁ አድራሻውንም እናስቀምጥላችኋለን። ከዚያ ባሻገር ደግሞ ገዳሙ የሚያስፈልጋቸው አንዳንድ ነገሮች ይኖራሉ። መጨረሻ ላይ ገለጻ እናደርግላችኋለን። የገዳሙን የባንክ ቁጥር ይኖረዋል ብዬ አስባለሁ። የባንክ ቁጥርም እናስቀምጥላችኋለን። በዚያም የበረከቱ ተሳታፊዎች እንድትሆኑ ከመካነ ቅዱሳን በረከት ረድኤት እንድታገኙ እንግዲህ ተአምራታዊ ቦታ ነው። ከታችም ወርደን አሁን እኛ በጣም ከፍ ያለ ዋሻ ውስጥ ነው ያለነው። ስንወርድ ደግሞ ውጭውን እናያለን ማለት ነው። አብረን እናያለን። ወንድማችን የሚያሳየን።
እሺ፣ በዚህ እንውረድ። ቀስ እያለ ነው። እሱ ማለት ትችላላችሁ እየወጣችሁ።
እየወጣችሁ እስቲ ውጡና እዛኛው ላይ ቆዩ። እንግዲህ
የሚገርም
እዛ ጋር የተሰባበረ እንትን ብሏል። ባንቺ ሳትቀር
እሺ።
ያው እንግዲህ ወደዚህ ወደ ተቀደሰ ስፍራ በሰላም መጣችሁ እንላለን እና ይህ ቦታ እንግዲህ ያው እኛ አናውቅም፣ የአካባቢ ልጆች ነው። ቦታውን ራሱ አላወቅንም፣ ገና አዲስ ነን እኛ ራሱ ማለት ለቦታው። እዚህ ቦታ ሆነን ግን ይህን ዋሻ አናውቀውም። ይህ ዋሻ እድሜውን አናውቅም፣ ስንት ዓመተ ምህረት እንዳስተቆጠረ፣ ማን እዚህ ውስጥ እንደሚኖር በፍጹም አናውቅም። ግን የምናውቀው አውሬዎች አሉ፣ እዚህ ውስጥ ያሉ አውሬዎች አሉ። እነሱ በሱ እንደሱ አማካኝነት ነው። እኛ እዚህ አካባቢ ነን፣ ይህንን ቦታ አናውቅም። እንግዲህ ከአባቶች ጋር ይህንን ቦታ ገብተን የተገለጸለት ሰው ገብቶ ይህንን ቦታ እንግዲህ በዚህ ሁኔታ አይተነዋል። እኛ ስንገባ መካነ መቃብር አለ፣ ስንት ነገር ዋሻዎች አሉ፣ የተከደኑ ሁሉ አሉ ማለት ነው። ለምሳሌ እዛ ጋር እንዳያችሁት ውስጥ ለውስጥ እንትን አለ አይደል እንዴ? ውስጥ የመካነ መቃብራቶች ውስጥ ለውስጥ አለ፣ ውስጥ ለውስጥ ይካሄዳል ማለት ነው። ምክንያቱም የቅዱሳን አጽም በክብር ተቀምጧል ከዚህ የወጡት ማለት ነው። እንደዚህ አይነቱም አሉ። አሁን እንደዚህ በጣም በቃ በክብር ተቀምጦ አፈር እንዳይገባበት አሁን እንግዲህ እንዳያችሁት ይሄኛው የድንጋይ ምናምን የሚቀመጥበት ነው። አያችሁት አይደል? ይሄ በዚህ ከዚህ ማዶ ላይ ወደ ታች እንዳይገባ ማለት ነው የተደረገበት ነው። እና አጽሞቹ ከዚህ ውስጥ አውጥተን በክብር ተቀምጧል። ግማሾቹ አሉ በክብር አስቀምጠናል። ዋሻው ግን አልተነካም። እድሜው ግን አይታወቅም። በፍጹም የተነካ ነገር የለም። ግን ትንሽ አካፋውን ወደ ማየታች ያለውን አፈሮችን ብቻ ለማጸዳዳት ነው ቦታው ሰው እንዳይዳክተው ለማለት ለማየት አይን አይቶ ልብ ይፈርዳል ለማለት ነው። ሁላችሁም ያያችሁትን ብቻ መስክሩ ስለተባለ እኛ ያየነውን ብቻ ነው የተናገርነው እንጂ እዚህ ጋር የቆፈረ ሰው አይተን አናውቅም። እንግዲህ እናንተ መመስከር ትችላላችሁ። ይሄ የተቆፈረ ነገርም የለውም። አዎ ማየት ትችላላችሁ ማለት እዛ ጋር ብትሄዱ ደግሞ ጋኖች አሉት። እዛ ጋር ክዳን አለች፣ በመሬት ስር ያለችው ጋን ማለት ነው። እና ክዳን አለው። ሌላ ደግሞ በማዶ ላይ አለ። በማዶ ላይም በዛም በዚህም ስላለ ወርዳችሁ ደግሞ ማየት ትችላላችሁ። ይሄ ጋኑ ክዳን ነው ያኛው። እንደዚህ አይነት ክዳኖች አሉ ማለት ነው ጋኖቹ ላይ። ያው በዚህ ወርዶ ደግሞ በታች ያለውን ነገር ደግሞ ታዩታላችሁ ማለት ነው።
እስቲ እሺ፣ አካባቢው የት እንደሚገኝ በአዲስ አበባ ሀገረ ስብከት ነው፣ በቦሌ አራብሳ አካባቢ ነው። ግን ልዩ ስሙ ልዩ ቦታው ምን ተብሎ ይጠራል?
ልዩ ስሙ ጨሪ ጫንጮ ቤዛዊተ ማርያም ነው የሚባለው።
ጨሪ ጫንጮ ቤዛዊተ ማርያም።
ስለዚህ በአዲስ አበባ ሀገረ ስብከት ነው፣ አዲስ አበባ አጥቢያ ነው። እንግዲህ አብዛኞቻችሁ ቃጥላ ማርያምን የምታውቋት ከሆነ ከቃጥላ ማርያም 500 ሜትር ርቀት ላይ ያለ ገዳም ነው። እንግዲህ እውነት ነው ወንድማችን እንዳስተዋወቀው ይሄ አዲስ የተሰራ ዋሻና ነባር የጥንት ዋሻ ያስታውቃል። የምትመለከቱት እጅግ በጣም ታሪካዊ እዚህ የቅዱሳን አባቶቻችን አጽም እንግዲህ ማንም ያላየው እዚህ ጋር የምታዩት መካነ መቃብሮች አሉ። ከስርም ከዚያም አልፈን የመጣ ነው። እንደገና ወደ ውስጥም እስቲ የሚያሳዩን ቦታ አለ። እንደገና ከውጭም ደግሞ ንብ እያየን ነው እና ስለሱም ነገር እስቲ ገለጻ ያድርጉልናል። Warri sagantaa kana hordoftan biyya alaaf biyya keessa teessanii kun naannoo Finfinnee jalatti bataskaana Qaaxilaa Maaramii jedhu irraa meetira 500 kan fagaatee argamu haadha keenya qulqulleettii Dubroo Maariyaamidha. Kawaalaadha yookiin waashaadha warra argitan kun jechaadha. Warri lafa kanarratti ilaalaa jirtan kun awwaala qulqullootaati. Waashaan kun bara kam, yeroo kamiin, haala kamiin akka qotame, akka hojjetame wanti beekamu tokko hin jiru. Yeroo dhufnu gaa jedhanii akkuma kana akka qotame kanatti argine lafa jalas bakka qabaa, gubbaarraas amma hunduma isaa laalla. Warri biyya adda addaa teessanii sagantaa kana hordoftan dhuftanii ilaaluudhaaf እንደገና ይህንን መልእክት የምታዩም ደግሞ ካላችሁ ገዳሙን ዋሻውን መታችሁ ለመሳለም እንዲያበቃችሁ አድራሻውንም እናስቀምጥላችኋለን። ከዚያ ባሻገር ደግሞ ገዳሙ የሚያስፈልጋቸው አንዳንድ ነገሮች ይኖራሉ። መጨረሻ ላይ ገለጻ እናደርግላችኋለን። የገዳሙን የባንክ ቁጥር ይኖረዋል ብዬ አስባለሁ። የባንክ ቁጥርም እናስቀምጥላችኋለን። በዚያም የበረከቱ ተሳታፊዎች እንድትሆኑ ከመካነ ቅዱሳን በረከት ረድኤት እንድታገኙ እንግዲህ ተአምራታዊ ቦታ ነው። ከታችም ወርደን አሁን እኛ በጣም ከፍ ያለ ዋሻ ውስጥ ነው ያለነው። ስንወርድ ደግሞ ውጭውን እናያለን ማለት ነው። አብረን እናያለን። ወንድማችን የሚያሳየን።
እሺ፣ በዚህ እንውረድ። ቀስ እያለ እሱ ማለት ትችላላችሁ እየወጣችሁ።
እየወጣችሁ እስቲ ውጡና እዛኛው ላይ ቆዩ። እንግዲህ
የሚገርም የሚገርም።
እዛ ጋር የተሰባበረ እንትን ብሏል። በአንቺ ሳትቀር።
እሺ ነይ።